ላባብለው ላባብለው ጸይሙን ላባብለው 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 ሸጋውን ላባብለው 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 ያን ልጅ ላባብለው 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 መቼም አላገኘው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማዕዚ የመሪዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ subscribe፣ like። የፀጉሬ ነገር ግን ምን ይሻለዋል እናንተ ሰዎች? እንዲሁ በቃ እኔ አሁን እንኳ ቅጡ ቅጡ ጠፍቶታል። እና ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። እሱም ደግሞ ማዝዬ ምንድን ነው ካላችሁኝ፣ ኧረ እንደው ነገሩ ሁሉ ምንድን ነው እናንተ ወረድ ወረድ አለ እና ማለት ነው። እና ሀይሚዬና ቡራዬ በጣም የምንወዳቸው በጣም የምናደንቃቸው ጉዟቸውን ወደ እናንተ ስሙ ራሱ ጠፋብኝ። እንደው አይ የት ነበረ? ደብረ ዘይት ጉዞ ወደ ደብረ ዘይት አቅንተዋል ማለት ነው። በጣም ደስ በሚል ሁኔታ ያው ሀይሚዬ የብዙዎቹን አስተያየት ሰምታለች ማለት ነው። ሀይሚዬ ቡራዬን surprise ማድረግ አለብሽ ብለናል እኛም። ከዛ በተረፈ ደግሞ ጓደኛቸው እራሱ የእነሱ ጓደኛ ማለት ነው surprise አድርጊው ጋብዥ፣ ወጭ በእኔ ብሏታል። እኔ ራሱ ወጭ በእኔ ብዬ ነበረ። ችግር የለውም ሌላ ቀን ይሆናል የኔ ማለት ለሌላ ቀን ይቀመጥ እና ሀይሚ በራሷ እንግዲህ ቡራዬን ይዛ ወደ ደብረ ዘይት ፏ ድምቅ ልታደርገው በዝግጅት ላይ ትገኛለች። ጥሩ ጊዜም እንደምታሳልፉ ተስፋ አለኝ። በእርግጥ ዛሬ አላየንም ማለት ነው፣ ገና ጉዞ ሊያቀኑ ነው እና ከዚህ በፊት ቡራ ነበረ እሷን ወስጄ አዝናናሻለሁ፣ ፏ አደርግሻለሁ ያላት። ነገር ግን ቡራዬ እንዴ ይዟት ሄዷል እኮ ባለፈው። የት ነው የወሰዳት? በእናታችሁ እንዴ ማይረሳም። ሀይሚዬ ባለፈው ወስዶ እኮ ሲያዝናናሽ ነበረ። እንዴ ሆይ ሌላ ግብዣ ፈልገሽ ካልሆነ በስተቀረ እና በአሁኑ ግን ሀይሚ ናት ይዛው የምትሄደው። እውነት በጣም ደስ ይላል። ብዙ ጊዜ ደግሞ እኛ ሴቶች surprise መደረግን ወይንም ደግሞ መጋበዝን ሳይሆን መጠበቅ ያለብን እኛም ደግሞ መጋበዝም surprise ማድረግም መልመድ አለብን። ፍቅረኛችንንም ሆነ ጓደኞቻችንንም ሆነ ቤተሰቦቻችንን ማስደሰት አለብን። ከነሱ ብቻ መጠበቅ የለብንም። ሀይሚዬ በጣም ጎበዝና በጣም smart የሆነች ልጅ ናት። ስለዚህ ሰሞኑን በጣም አስከፍተው ነበረ፣ በጣም ከፍቶት ነበረ። አሁን ግን ልታዝናናው ወስናለች ማለት ነው። ይገባዋል፣ ይገባዋል ቡራዬ ማለት ነው። ቡራ በጣም ምርጥ ልጅ ነው። ሀይሚዬም እንደዛው። ብዙዎቻችሁ ደግሞ ተደስታችኋል። ገና አላየንም እኮ አላየንም። ዛሬ ያለቀው ቪዲዮ በወሬ ብቻ ነው። ነገር ግን በቡራ ቤት እንግዲህ እንጠብቃለን ቆንጆ ቪዲዮ፣ በጣም ጥሩ ጊዜ እንደሚያሳልፉ ማለት ነው። አንዳንዶቹ ደግሞ ቡራና ፍቅር ነው ከቡራ ጋር ተላተምን ተጋጨን ምናምን የምትሉ ሴቶች አላችሁ። ስርዓት ይኑራችሁ ማለት ነው። እዛው ያፈቀራችሁትንና የተላተማችሁበትን ሰው ፈልጉ ማለት ነው። ቡራ የሀይሚዬ ነው ተይዟል። ወደዚህ ወደዛ ወደዚህ ወደዛ እያላችሁ ነገር አታምጡብን፣ አታምጡብን። እኛ ሰልችቶናል ነገር። እኛ የምንፈልገው ፍቅር ብቻ ነው። ፍቅር ያሸንፋል በሚለው እንቀጥላለን። ዛሬ ብዙ መፈትፈት አልችልም። በነገራችን ላይ ያው ወሬ ብቻ ስለሆነ ያው እንግዲህ ለነገ በደንብ አድርገን ተዘጋጅተን ምናምን እንመጣለን ማለት ነው። ነገ እንደውም እኔ ራሱ ብሄር ደስ ይለኝ ነበር፣ ባብሬያችሁ ብሄር ደስ ይለኝ ነበር እና እንደዛ ነው እላችኋለሁ የኔ ምርጦች። ወደ አላዛር ዛሬ ደግሞ እያለቃቀሰ መጥቷል። አላዛር በጣም ምርር ብሎት ሄሉን እየተናገሯት ነው በነገራችን ላይ ማለት ነው። እባካችሁ በተለይ ሴት ሴት ሆናችሁ በሴት ላይ አትፍረዱ። ሰሞኑን ፍቅርን ነበረ፣ ፍቅርን ልጅ አላት ልጅ አላት ልጅ አላት ምናምን ምናምን የሚባለው አሁን ደግሞ ወደ ሄሉ ተዘዋውሯል ማለት ነው። እና በተቻለን አቅም እኔም ተናግሬያታለሁ ከዚህ በፊት ላለፈ ነገር ቤት አይሰራም። ከዚህ በኋላ ግን እያዳመጥኩ ቆም ብዬ ነው አስተያየት የምሰጠው ማለት ነው። የእውነት ነው የምላችሁ ገና ለገና እይታ አለኝ ብዬ ወይንም ደግሞ እይታ እንዲመጣልኝ ብዬ እነዚህ ልጆች ያልሆኑትን ነገር ሆነዋል ምናምን ማለት አልፈልግም። አይምሮዬንም ማጨናነቅ አልፈልግም በውሸት ማለት ነው። እና ስለዚህ እባካችሁ ሄሉ ያው ልጅ አላት እንደዚህ ምናምን ተብሏል መሰለኝና ለምንድን ነው ሴት ልጅ ለማሸማቀቅ የምትሮጡት? እንዳሰራበት ነው ወይ ራሷን እንዳትችል ነው ወይ ብሎ አላዛር ሲናገር ነበረ። ከባድ ነው አላዛርዬ። ያው social media ላይ እስከመጣን ድረስ ሁሉን ነገር መቻል አለብን። ትችት አለ፣ ስድብ አለ፣ በጣም ብዙ ነገሮች ያጋጥሙናል እና እነዛን ደግሞ ጠንካራ ሆና ማለፍ አለባት። ለ commentator ሁሉ ለ YouTuber ም ላልሆነውም ለሆነውም መመለስ አይቻልም በነገራችን ላይ። እና እንደውም በተናገርሽ ቁጥር እነዛ ሰዎች እየተናገሩሽ ምናምን እያስቀየሙሽ ነው የሚመጡት ማለት ነው። እና አይተሽ እንዳላየ ማለፍ አለብሽ ሄሉዬ። አንቺ ዝም ብለሽ ቪዲዮሽን ስሪ፣ ቀጥይ፣ በቃ እንደዛ ነው እንጂ ማለት ነው። መጥፎ የተናገሩሽን እያወጣሽ ስትናገር የምትናደጅ ምናምን ከሆነማ በቃ አለቀልሽ። ስለዚህ ከነ አብርሽ ከነ ሩታ መማር አለብሽ ብዬ ነው የማስበው። በቃ social media ላይ ያለ ነገር ነው። ብዙ ነገር ልትባይ ትችያለሽ። ሳታገቢ አግብታለች፣ ሳትወልጅ ወልዳለች። አንቺ ራስሽ ንጹሕ ሴት እንኳ ሆነሽ ማለት ነው። አሁን እንደምናየው ነገር ነው። የእውነት ነው የምላችሁ። አሁን በቲክታክ ስትሄዱ ሰሞኑን የራቁት ቪዲዮ፣ የራቁት ፎቶ ምናምን ቅብርጥሱ የሌለባቸውን ልጆች ሁሉ አለባቸው እየተባለ ስም እየተጠፋ ነው። ገባችሁ አይደለም? ስለዚህ በቃ እንደዛ ነው እና ያንን ሁሉ የምትሰሚ ከሆነ ትታመሚያለሽ እና አይተሽ እንዳላይ የሚባለውን ነገር ማለፍ አለብሽ ብዬ ነው የማስበው። በእርግጥ አላዛር የተናገርከው ነገር በጣም ትክክል ነው፣ እውነት ነው። ሴትን ልጅ ማሸማቀቅ፣ ሴትን ልጅ በዚህ ልክ ማውረድ የለብንም ብዬ አስባለሁ። እና አንቺ ደግሞ ትዕግስተኛ ሆኚ፣ ትዕግስት ይኑርሽ፣ ትጋት በይ፣ አትቆጪ። ሄሉ ትንሽ ትዕግስት ያንሳታል። እውነት ነው የምላችሁ ብዙ ነገር ትችላለች። በጣም ጎበዝ ናት። በጣም ቆንጅዬ ናት። ግን ትዕግስት የላትም። የሆነ ቶሎ ትናደዳለች ምናምን፣ ቶሎ ተስፋ የምትቆርጠው ነገር አለ። በፍጹም ሴቶች ሆነን ማለት ነው ብዙ ነገር ሊደርስብን ይችላል። ግን ለሚደርስብን ነገር ደግሞ ጠንካራ ሆነን በቃ አላማችን ያሰብንበት ቦታ መድረስ አለብን። በአጭሩ መሰበር የለብንም። ይህን ስላችሁ ማለት ነው ሁሌም ደስተኛ ነን ምናምን ማለት አይደለም፣ ግን ባንሆንም ራሳችንን ደስተኛ ለማድረግ መሞከር አለብን ነው የምለው። ሄሉዬ አይዞሽ የኔ ቆንጆ በርቺ፣ ጉዞ ወደፊት እንጂ ወደኋላ የለም። ለማንኛውም ውድ ቤተሰቦቼ የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ደህና ሁኑልኝ። እሺ፣ ቻው ቻው።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ።